ቁም ነገር ዋናው ልጅቱን ትመለከተዋለች። ቪዲዮውን share እንዲያደርጉት ተናገሪ እና ያው እሷ በቃ ማቆም ካለባት እንድታቆም ብቻ የሆነ ነገር።
እንግዲህ በትናንትናው ዕለት ሁላችንም አይተናታል ማለት ነው። ረምላ በማ በጣም በቃ እኔ እንጃ ስሜቷን መቆጣጠር እስከሚያቅታት ሁላ እያለቀሰች ምናምን ነገር ነበር እንትን ያለችው። ያው prank መስሎኝ ነበር እኔ ራሱ መጀመሪያ ላይ፣ ነገር ግን prank አይደለም፣ prank ም አልነበረም። እና እኔ የሚሰማኝን ነገር ለማለት ነው የመጣሁትኝ። ማለት በዛን ያክል መልኩ መቼም አንድ ሴት ልጅ እንደዚህ ትላለች ብዬ አላምንም። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ ቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ በትናንትናው ዕለት ረምላ ለማ ሁላችንም የምንወዳት በጣም ደስ የምትል ጠንካራ በብዙ ውጣ ውረዶች ያለፈች እህታችን ናት። እኔ የምከታተላታለሁ ቻናሏን እና ትናንትና ላይ እንግዲህ ሁላችንም social media ላይ ዞር ዞር በቲክቶክ ምናምን እንደው ዞር ዞር ስል መቼም ጡሊ ነኝ አንዴ ልጅቱ ጡል ጡል ስል እያየው ነበርና ባሌን ሴት ልቀማኝ ነው ብላ እያለቀሰች ነበር ለምላ። እና text ኡ እንደዚህ እንደዚህ በቃ ባልሽን አትንከባከቢም፣ ስለዚህ ባልሽን እኔ እንከባከበዋለሁ፣ አንቺ ስራሽን ስሪ አለችኝ ምናምን ብላ ስታለቅስ አይቻታለሁኝና የኔም የተሰማኝን አንዳንድ ነገር ለማለት ነው የመጣሁትኝ። እሱ ምንድን ነው ራምላዬ፣ እኔ ላንቺ አንድ ነገር የምነግርሽ ነገር ቢኖር የሰው ልጅ በትዳር መካከል በጣም ብዙ ነገሮች ሊፈጠሩ ይችላሉ። ብዙ ምቀኛ፣ ብዙ ደግሞ እንትን የሚልሽ ሰው፣ የሚወድሽ ሰው፣ የሚጠላሽ ሰው ሊኖር ይችላል። እና ባሌን ታውልኝ no more ብላለች ማለት ነው። Hashtag ም ተጠቅማል no more ባሌ እኔ ብቻ ነው ብላለች። እና በመጀመሪያ ረምላ ላንቺ የምናገረው ነገር አንቺ ባልሽ አንቺን ከወደደሽ አንቺን ካፈቀረሽ ሌላ ሴት ጋር የሚሄድበት ምክንያት ምንም ነገር የለውም። አንቺ የፈለገውን ነገር ከአንቺ እስካላጣ ድረስ፣ ሁሉም ነገር ከአንቺ እስካገኘ፣ ፍቅር እስከሰጠሽው፣ እስከተንከባከብሽው፣ እንደው ባትንከባከቢው እንኳን ራሱ የአራት ልጆቹ እናት ነሽ። አንቺ ጋራ ንጹህ ፍቅር ካለው ባልሽን ና ቢሉት መቼም ከብት አይደለም፣ በያሳዩበት መንገድ የሚሄደው ማለት ነው። እና ና ብትለውም ሊሄድ አይችልም። ስለዚህ አንቺ ሚዲያ ላይ ወጥተሽ እንደዚህ ማልቀስሽ ተገቢ አይደለም። እዛው በትዳር ላይ ያለ ነገር ቤትሽ ቁጭ ብለሽ መወያየትና መፍታት ትችይ ነበረ ማለት ነው። እና ሚዲያ ላይ ካወጣሹ ደግሞ ያው እኛም እንግዲህ የተሰማንን አስተያየት እንሰጣለን። ስለዚህ ባልሽ ያንቺ ብቻ ነው። ደግሞ ማግባት ከፈለገ ደግሞ አንቺ ከልክለሽ አታቆሚውም፣ ወንድ ልጅ ማለት ነው። ማግባት ከፈለገ በምንም አይነት ጠሪቃ ሊሆን ይችላል ያገባል። ስለዚህ ባሌን የኔ ብቻ ነው ታውልኝ ምናምን ብለሽ ራሱን መውጣትሽ እነዛን ሴቶች እንዲያውም በደንብ አርጋችሁ ትኩረት አርጋችሁ ይውልኝ እያልሽ ነው። የምሬ ነው። እና ባልሽን አንቺ ከተማመንሽበት እንኳን አይደለም ቀርቶ ባልሽን ላገባው ነው ገና ለገና ብትልሽ ባልሽን እዚህ ጋ ተኝቶ አስተግፊሩላህ አላህ አይበለው ግን አገኘሁት ቢሉሽ ራሱ ልትተማመኝበት ይገባሻል። ገባሽ? ያኔ በትዳር መካከል ገና ለገና ላገባው ነው ስትልሽ እንደዚህ የሆንሽ ዛሬ ከኔ ጋር ጊዜ አሳልፎ ነው የመጣው እና ጥሩ ጊዜ ነበር፣ እንዴት ነው ምሽቱን ተቀበይልኝ ብትልሽ ያች ልጅ ምን ልትሆኝ እንደምችል እንግዲህ መገመት አይከብድም። አንቺ በባልሽ ተማመኝ እንጂ ባልሽን የሰው ልጅ ገና ለገና ይህን አረገዋለሁ ገና ለገና አገባዋለሁ ስላለ አያገባውም። እንደገና ደግሞ ሁለተኛ ነገር እኛ ኢትዮጵያውያን ወንዶች ለየት የሚያደርጋቸው ነገር ኩሩ ናቸው። ሴት ልጅ ጠይቃቸው እነሱ ይሄዳሉ ማለት ይሄ ትንሽ ለኔ ማመን ይከብደኛል፣ አምኜ ለመቀበል ይከብደኛል። ኢትዮጵያውያኖች ኩሩ ናቸው ወንዶች። ሴት ልጅም እንደዚህ አፍ ከፍታ ወንድ ልጅ እኔ ጋና አትልም በጭራሽ ማለት ነው። ስለዚህ አንቺ ትኩረትሽንም ሆነ focus ሽንም ሆነ ስራሽን መስራት ያለብሽ ሀቢብ ላይ ነው ልልሽ እወዳለሁ ውድ እህቴ፣ እንጂ እኛ ጋር እዚህ ጋር መተሽ ሚዲያ ላይ እንደዚህ አለችኝ ምናምን ብለሽ ማለቱ ምንም የትዳር ነገር ውስጥ መጨረስ ይሻላል። እንዲያውም ሀቢብ ምናልባት የሌላ ሚስት ማግባት ፍላጎት ካለው ትኩረት እንዲስብ እያደረግሽ ነው ያለሽ። እሺ ይሄ የኔ ምክር ነው። እኔ ሴት ልጅ መቼም አንድ ልጅ ላግባህ ብላ ትጠይቃለች ብዬ አላምንም። ምናልባት ከሱ የሆነ ነገር እስካላገኘች ድረስ፣ ፍንጭ እስካገኘች ድረስ፣ የሆነ ፍንጭ ብታገኝ እንጂ የሆነ ነገር ባታገኝ አትልም። እንደገና ደግሞ ምቀኛ፣ ምናልባት ያንቺና የሱን፣ የሰው ልጅ በጣም ብዙ ምቀኛ አለ። ያንቺና የሱን አብራችሁ መኖር፣ አብራችሁ እንደዚህ ጥሩ ጥሩ ጊዜ ማሳለፍ ምናምን ደስታችሁን የማይፈልግ ሰው ሊልሽ ይችላል። ስለዚህ አንቺ ደግሞ ለዛ ለሰው ወጥተሽ በዚህን ያክል አልቅሰሽ በር ከፍተሽ እንዲሆንኩ ብለሽ ማሳየትሽ ለእኔ እንደኔ ተገቢ አይደለም። ባሌን መቆጣጠር ካለብኝ፣ መቆጣትም ካለብኝም፣ ምንም ማድረግ ካለብኝ ባሌ ላይ ነው focus አድርጌ የምሰራው እንጂ ለማን ደስ ይበለው ብዬ እውነት ከሆነ ራሱ ወጥቼ አላለቅስም። ባሌን ገና ለገና ሊቀሙኝ ነው፣ እንደዚህ ሊያደርጉኝ ነው ምናምን አልልም። እሱን በምጠይቀው ነገር ወይ ጠይቀዋለሁ ወይ ደግሞ ጸጥ ብዬ እስከ መጨረሻው የሚያደርገውን ነገር በትዕግስት እከታተለዋለሁኝ እንጂ እኛ አሁን እዚህ ምን እናደርግ እንግዲህ፣ ማለት ያንቺ ትዳርሽን ነገር በውስጥሽ ብትይዥው መልካም ነው። ውጭ ላይ አውጥተሽ ባታሰጪ መልካም ነው። እና ደግሞ ያው ባልሽን አትንከባከቢ ምናምን እንደዚህ ውስጥሽን የምታውቅ የራስሽ የሆነ ሰው ሊሆን ይችላል። ይሄን ያክል እንግዲህ ከስራሽ እስከ ምንሽ ውስጥሽን የሚያውቅ ሰው፣ እንደ ንግግርሽ ከሆነ ውስጥሽን የሚያውቅ ሰው አይነት ነገር ነው እንትን የሚለው እና ባልሽን ደግሞ ተንከባከቢ። እና ስለዚህ ሴቶች ደግሞ ይሄን ያክል ወርደው የሰው ባል ላግባ ምናምን አይሉም። ለቀልድ ወይ ደግሞ አንቺን የሚጠላሽ ሰው አንቺን ለማናደድ ወይም ደግሞ prank ለማድረግ ወይም የምትይውን ለመስማት። በነገራችን ላይ ስልክሽ social media ላይ እስከተለቀቀ ድረስ ስልካችሁ social media ላይ ያለ ሰዎች ማንኛውም ሰው ሊፎግራችሁ የሚሆን ሊያስደነግጣችሁ የሚሆን ጠላት እንዳላችሁ ወዳጅ እንዳላችሁ ጠላት አለ። ጠላት እንዳለ ደግሞ ወዳጅ መኖሩን መርሳት የለባችሁም። ስለዚህ ያልሆነ ነገር ይናገራሉ። የዛን ሰዓት ሰብር ነው ማድረግ ያለብሽ እንጂ በዚህን መልኩ እንደዚህ ስሜትሽ ተጎድቶ እንትን ማለት የለብሽም ለማለት ወዳለሁ። ውድ ቤተሰቦቼ እናንተ ደግሞ እስኪ የተሰማችሁን ነገር comment ላይ ቁጭ አድርጉ። መቼም እኔ ሴት ልጅ ወንድ ልጅ ጠይቃ ትዳር ታደርጋለች ብዬ አላምንም። ምንም የፈለገ ነገር እንትን ቢሆን ማለት ነው። ምናልባት አንዳንድ ሴቶች ወንድ ልጅን አሁን አንዳንድ እያየን ነውና ታገባኛለህ ወይ ብለው ይጠይቃሉ። ታገባኛለህ ወይ የሚሉት እንዲህ ድንገት ተነስተው አይደለም። ያ ወንድ የሆነ ጊዜ አሳልፎ ከነሱ ጋራ ጊዜ ማሳለፍ ይፈልጋል። ጊዜ ማሳለፍ ሲፈልግ ደግሞ ብዙዎቹ ሴቶች እኛ ጊዜ ማሳለፍ አንፈልግም፣ በሀራም ወይም በሌላ ወንጀል ውስጥ ገብተን እንትን አንልም ብለው ያኔ እነሱ በሌላ ነገር ሳይሆን የሆነ እንዴ ታገባናለህ ወይ ይላሉ። ያ ማለት ከዛ ከሰው ጋር ግንኙነት አላቸው በጣም የረጅም ጊዜ፣ ነገር ግን ለምን አታገባኝም ብለው ይጠይቃሉ። ያ ማለት እነሱ መጃጃል አይፈልጉም። ወንዶቹ መጃጃል ከፈለጉ ሴቶች መጃጃል አይፈልጉም ማለት ነው እንጂ እኔ ሴት ልጅ ወንድ ልጅ የፍቅር ጥያቄ አቅርባ ታገባለች ወይም ደግሞ ወንድ ወደ ሴት ይሄዳል የሚል እምነትም የለኝም። ሲጀመር ሴት ልጅ ወንድ ልጅ ከጠየቀች ትናቃለች፣ ትረከሳለች። ይሄ የታወቀ ነው እና ይሄን ይመስላል። እስኪ የተሰማችሁን ነገር comment ላይ ቁጭ አድርጉ ማለት ነው።